ከዓመታት በፊት ነው። አልማዝና ከሰልና coal እና አልማዝ አንድ ናቸው የሚል ነገር አነበብኩ። አሁን ከዚህ ስንወጣ አንድ ሰው ከሰል ልስጥሽ ቢል ልብስሽን እንዳይነካ ነው የምትጠነቀቂው፣ እንኳን ልትቀበዩ። አልማዝ ግን የተለየ ነገር ነው፣ ቢሰጠኝ እቀበላለሁ። እና coal ና ከሰልና አልማዝ አንድ ናቸው። እዚህ ውስጥም ያለው ካርበን ነው፣ እዚህ ውስጥም ያለው ካርበን ነው። እሱ ብቻ አይደለም፣ ይሄንን ከሰሉን ወስደሽ ወደ አልማዝነት መለወጥ ይቻላል። Coal ኡን ወደ አልማዝነት መለወጥ ይቻላል። ያ በጣም strike አደረገኝና ወደ ህይወታችን አመጣሁት፣ ወደ ሰዎች አመጣሁት። ታዲያ ለምንድን ነው ከሰሉ ከሰል ለምን ሆነ፣ አልማዙ ለምን አልማዝ ሆነ የሚለውን ጠየቅኩና አልማዝ የሚሰራበትን process አጠናሁ። አራት ነገሮች ይፈልጋል አልማዝ ለመሰራት። አንደኛ ከሰል የሚሰራው ከመሬት ስር ቅርብ ነው። ቆፈር ቆፈር አድርገሽ ታገኘዋለሽ። Diamond የሚሰራው ከምድር በታች 500 ኪሎ ሜትር ጥልቀት ላይ ነው። ከዚህ እስከ ሐረር፣ ከዚህ እስከ ጎንደር ምናምን ብለሽ ገምቺው ጥልቀቱን፣ ታች ነው የሚሰራው። ሁለተኛ አልማዝ አልማዝ ለመሆን የሚሰራበት temperature 1200 ዲግሪ ሴንቲግሬድ ነው። ሶስተኛ ምን ይፈልጋል? Pressure ይፈልጋል። ከፍተኛ pressure እንዲጨምቅ መደረግ ይፈልጋል። ከዛ በዚህ ሁኔታ በዛ ጥልቀት በ1200 ዲግሪ ሴንቲግሬድ በከፍተኛ pressure ለረዥም ጊዜ መቀመጥ አለበት። አሁን ideally አንድ ከሰል አለ እንውሰድ። አንድ ከሰል አለ። ያንን ከሰል ውሰጂና ከምድር surface በታች 500 ኪሎ ሜትር ውሰጂና አስቀምጪው ታች። ከዛ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ አስቀምጪው። በከፍተኛ pressure ውስጥ አስቀምጪው። ሞለኪውሎቹ እንዲጠጋጉ ነው። በዛ pressure ውስጥ አስቀምጪው፣ ለረዥም ጊዜ አስቀምጪው፣ diamond ይሆናል። አሁን ወደ ህይወታችን አመጣሁት። ወደ ህይወት ስታመጪው ሰዎችን ታገኝና ይነግሩሻል። ጓደኞቼ የደረሱበት ቦታ በጣም ይገርምሃል ይላሉ። ያሉበት ቦታ እንደው በኑሯቸውም በስራቸውም ትልቅ ቦታ ነው ያሉት። እኔ ደግሞ በቃ አልተሳካም እስካሁን ድረስ ይሉሻል። ምን ማለት ነው? ከጓደኞቻቸው ካሉበት 500 ኪሎ ሜትር በታች እንደሆኑ ነው የሚያስቡት። አንድ criteria አሟሉ፣ ታች መሆናቸው አያውቁትም እነሱ። ሁለተኛ አሁንም ሰዎችን ሳገኝ ይሄ suffering የሚባለው ስቃይ ስቃይ አለባቸው። ለሰዎች የምንሰጠው የተሳሳተ ትምህርት መሰለሽ፣ ህይወት ቀይ ምንጣፍ ነው ብለን እነግራቸዋለን። Easy ነው፣ በቃ ምንም ችግር የለም፣ አበባ በአበባ ነው እንላቸዋለን። That's not true። ምድር ላይ ስቃይ አለ። በምድር ሳላችሁ መከራ አለባችሁም ተብሏል በቅዱስ ቃሉ። ዝም ብሎ philosopher ኦቹንም ካየሽን ቡዳ ራሱ life is suffering ነው የሚለው፣ ሌላ ነገር አይደለም። በቃ suffering ነው የሚለው እና ስቃይ አለ። ያ 1200 ዲግሪ ሴንቲግሬድ ቃጠሎ ነው። ሁለቱም criteria ሟሉ፣ ዝቅ ብለዋል፣ high temperature ውስጥ ናቸው። አያውቁም እነሱ ምን እየተካሄደ እንደሆነ። ከዛ ሶስተኛ ምን ይፈልጋል ብለናል? Pressure ይፈልጋል። ጫና አለባቸው። መስሪያ ቤታቸው ጫና አለ፣ pressure አለ። ቤት ውስጥ pressure አለ፣ ጫና አለ፣ የኑሮ ጫና አለ። ጭምቅ ጭምቅ አድርጎ ይዛቸዋል። Life ጭምቅ አድርጎ ይዛቸዋል። በኑሯቸው በጣም ጫና አለባቸው። ምን እየተደረገ እንደሆነ ግን አያውቁም። Coal የነበረው personality ወደ አልማዝነት እየተለወጠ እንደሆነ አያውቁም። ከዛ 15 ዓመት ይቀመጣል፣ 20 ዓመት በዛ ሁኔታ ይቀመጣሉ። ምን እየሆነ እንደሆነ አያውቁም። እዛ ጋር አሁን እነሱ diamond ሆነው ተሰርተዋል። ከዛ እዚችው በቃ በዚችው ኑሮ በዚችው አልፋለሁ ብለው ሲሉ ድንገት በህይወታቸው ያልተጠበቀ volcano ይፈነዳል። ቷ አድርጎ ያወጣቸዋል። ሲወጡ፣ ወደ surface ሲወጡ እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። Polishing የሚባል አለ፣ polish ይደረጋል። Cutting አለ፣ ይቆረጣል እና አምሮ ደምቆ ከዛ በኋላ የምታገኘውን ቦታ እና ዋጋውን ታውቂያለሽ። ስለዚህ ከሰዎች ህይወት ጋር ሳገናኘው እነዚህ ሰዎች የሚያልፉበትን መንገድ ቢያውቁ መከራቸውን appreciate ያደርጋሉ። ስቃያቸው ከንቱ እንዳልሆነ ያውቃሉ።
Pressure ኡ ዝም ብሎ እንዳልሆነ ያውቃሉ። Personality ያቸው እየተሰራ እንደሆነ ያውቃሉ ብዬ አሰብኩና መጣሁት። እንደውም ምን እላለሁ፣ አንዳንዴ ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ። ምክንያቱም ሳይጠረግ ምናምን ጠጠር ነው የምትመስዪው። ጠጠር ማን ይፈልጋል? ድንጋይ ማን ይፈልጋል? ወስደው ይጥሉታል። ከዛ ግን አልማዝ እንደሆነ ግን በኋላ ያውቃሉ። አሁን ሰባት የ diamond ባህሪያት አሉ። እነሱ እናውራ። እነዚህ ተሰርተው የወጡ ሰዎችና በዚህ መንገድ ያለፉ ሰዎችና አልማዝ ያመሳስላቸዋል። ባህሪያቸውን እናውራ። አንደኛ፣ አልማዝ በጣም ጠንካራ ነው። በምድር ላይ የመጨረሻ ብረት ይመስልሻል አይደለም? የመጨረሻ ጠንካራ ነገር ግን diamond። በብረት አትቆርጨውም፣ በስለት አይቆረጥም፣ በምንም ነገር አይቆረጥም። አልማዝ የሚቆረጠው በሌላ አልማዝ ነው። እንዲህ ተሰርተው የወጡ ሰዎች አልማዝ ጠንካራ ስለሆነ ማንም ሰው መጥቶ እንደዚህ የሚቧጭራቸው አይደሉም። አልማዝን እንደዚህ ልትቧጭሪው አትችይም። ዝም ብሎ በምናምን የሚፋቅ አይደለም። ወርቅ ይፋቃል፣ አልማዝ ዝም ብሎ አይፋቅም። እና ልቁረጥህ ብትዩ አይቆረጥም። Crush ላድርግህ ብትዩ crush አይደረግም። በጣም ጠንካራ ነው። በዛ ነገር ውስጥ አልፈው፣ በ process ውስጥ አልፈው የሚወጡ ሰዎች ጠንካራ ናቸው። ውስጣቸው personality ያቸው ጠንካራ ነው። አይደነብሩም፣ አይደነግጡም። ልጉዳቸው ብለሽ ልትቆርጫቸው ብትሞክሪ አይቆረጡም። ልቧጭረህ ቢሏቸው አይቧጨሩም። ለምንድን ነው? አልፈውበታል። እነሱ በዛ ውስጥ አልፈው ነው የወጡት። ስለዚህ በጣም ጠንካሮች ናቸው። ውስጣቸው ስብዕናቸው በጣም ጠንካራ ነው። ሁለተኛው የአልማዝ ባህሪ ያስገረመኝ፣ ጠንካራ አሲድ ውሰጂና ወርቅ ላይ አፍሺበት ከጥቅም ውጭ ነው የሚሆነው። ጠንካራ አሲድ ውሰጂና silver ላይ አፍሺበት ከጥቅም ውጭ ነው የሚሆነው። ያንን ጠንካራ አሲድ ግን ወስደሽ diamond ላይ አፍሺበት ምንም ምንም፣ አሲዱ ከላዩ ላይ ጥርግ ብሎ ይነሳና ምንም አይሆንም። አስገራሚ ባህሪው ነው። እነዚህ በዚህ ሂደት ውስጥ ያለፉ ሰዎች አሁን እንዲያውቁ የምንፈልገው አሁን እያለፉ ያሉ ሰዎች አሉ። አሁን suffer እያደረጉ ያሉ ሰዎች አሉ። ተሰርተው ሲወጡ shake off ነው የሚያደርገው፣ ያራግፈዋል፣ እንትኑን አሲዱን ያራግፈዋል። ምንም ነገር አይሆንም። ሶስተኛው የ diamond ባህሪ እሳት አያቃጥለውም። እነዚህ ሰዎች 500 ኪሎ ሜትር ታልፎ ዝቅ ብለው በዛ ቃጠሎ በዛ pressure endure አድርገው ተቋቁመው የህይወት volcano ያወጣቸው ሰዎች እሳት ቢነሳባቸው፣ የተለያየ አይነት እሳት ውስጥ ብትከቻቸው፣ ይሄ natural እሳት ሳይሆን የህይወት እሳት ከዛ በኋላ ሲመጣ ስቀውበት ነው የሚያልፉት፣ አያቃጥላቸውም። አራተኛ ባህሪ፣ diamond ወይም አልማዝ ከፍተኛ refractive index አለ። Refractive index ማለት የተቀበለውን ብርሃን የማንጸባረቅ ችሎታ ማለት ነው። Shine የማድረግ አሁን ይሄ light ኡን ይቀበላል፣ absorb ያደርገዋል። የተለያዩ እቃዎች reflect ያደርጋሉ። መስታወት አለ። Diamond ን ግን የሚያክለው የለም። የተቀበለውን ብርሃን ያበራል። ስለዚህ diamond የሆኑ ሰዎች በመከራ ውስጥ አልፈው መከራ የኳላቸው፣ ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት፣ ያበራሉ። አምስተኛው ባህሪው የ dispersion power ኡ ነው። Dispersion ማለት ደግሞ የፀሐይ ብርሃን አለ። ፀሐይ ብርሃን ስታዩ ነጭ ነው፣ ግን ውስጡ የተለያዩ ቀለማት አሉ። ቢጫ፣ blue፣ purple እንደዚህ ሰባት አይነት ቀለማቶች አሉት። Diamond ምንድን ነው ባህሪው የሚያደርገው? ቀለሙን ይቀበልና reflect ማድረግ ብቻ ሳይሆን ብርሃኑን ወደ ሰባት ይሰነጣጥቀዋል። ሰባት አይነት light ያወጣዋል። Reflect ሲያደርገው ቀዩን፣ blue ን፣ green ኑን፣ yellow ን፣ ምኑ እንደዚህ ሰባት አድርጎ ያወጣልሻል። ስለዚህ ምን ይሰራል ማለት ነው? Rainbow ይሰራል፣ ቀስተ ዳመና ይሰራል። እና እንደዚህ የሚያምር ብርሃኑን አንጸባርቆ ከዛ የቀስተ ዳመና ያወጣልሻል። Dispersion power ነው የሚባለው። አንዱን light መበታተን ይችላል ማለት ነው። እነዚህ አልማዝ ሆነው የተሰሩ ሰዎች ስታያቸው ፍቅር አግኝተሻቸው አያውሩሽ፣ ዝም ብለሽ እንደዚህ ያቸው ትጽናኛለሽ። ቀስተ ደመና መጽናናት አይደል? Comfort አይደል? ቃል ኪዳን አይደል? ዝም ብለሽ እንዲህ አይተሻቸው ትጽናኛለሽ። አጭር ምክር ከመከሩሽ፣ በጣም አጭር ምክር አይዞሽ ፍቅር ካሉሽ እንኳን ትጽናኛለሽ። እና ሰው እያያቸው ይጽናናል፣ እያያቸው ተስፋ ያገኛል፣ ቃል ኪዳን ይታየዋል፣ rainbow ይታየዋል። ስድስተኛው የአልማዝ ባህሪ ከምንም ነገር በላይ pure ነው። Purity ያለው። አሁን የወርቅ ብዙ ውስጡ ቆሻሻዎች አሉ አይደል? Process ተደርጎ ነው። Diamond ውስጥ አለ ከተባለ ቆሻሻ ናይትሮጅን አለ። ከዛ ውጪ pure ነው። እነዚህ በመከራ ያለፉ ሰዎች፣ አልማዝ ሆነው የተሰሩ ሰዎች የቂም ቆሻሻ አታገኝባቸውም። ይቅር ያለማለት ቆሻሻ አታገኝባቸውም። የዘረኝነት ቆሻሻ አታገኝ፣ ክፋት፣ ተንኮል፣ ምቀኝነት የሚባሉ ቆሻሻዎች አታገኝባቸውም። Pure ናቸው፣ ንጹህ ናቸው። ውስጣቸው ልባቸው ንጹህ ነው። ሰባተኛው የ diamond ባህሪ ውድ ነው፣ በጣም ውድ ነው። አልማዝ የሚሸጥበት አራት C የሚባሉ አለ። ምን ምን መሰለሽ? Carat፣ ሁለተኛ color፣ ሶስተኛ cutting የተቆረጠበት መንገድ፣ ከዛ clarity። አራት፣ በእነዚህ አራት C ዎች ይባላሉ። Diamond ውድ ነው፣ በጣም ውድ ነው። እና እነዚህ ሰዎች ከወጡ በኋላ ውድ ናቸው። በ cutting አልፈዋል፣ በ polishing አልፈዋል። የከበረ ቦታ ይቀመጣሉ። For life ነው ከወጡ በኋላ። አሁን ይህ የምንለው ለምንድን ነው? ፕሮግራማችንን በተለያየ መንገድ የሚያዩ ኑሮ ጥያቄ የሚሆንባቸው ሰዎች አሉ። ምንድን ነው እሱ እየሆነ ያለው? እኔ ክፉ ሰው ነኝ ወይ? ወይ አምላክስ ፈጣሪ ስለማይወደኝ ነው ወይ? ጓደኞቼ እዛ ናቸው፣ እኔ እዚህ ነኝ። ስቃዩ ማብቂያ የለውም። Pressure ኡ በጣም ከባድ ነው። ደግሞ ብዙ ዓመት ነው፣ እንደዚሁ ሊያልፍ ነው ወይ ብለው የሚጠይቁ ሰዎች አሉ። እኛ መልሳችን ምንድን ነው? አይደለም፣ ያልፋል። በ volcano ትወጫለሽ፣ አንድ ቀን ቀን አለሽ፣ በ volcano ትወጫለሽ። በዚህ ሂደት ውስጥ ደግሞ አልማዝ ሆነሽ እየተሰራሽ ነው፣ process እየተደረግሽ ነው። በጣም የከበረ character፣ የከበረ personality እየተሰራ ነው። ስለዚህ endure አድርጉት። አቋራጭ እንደውም መንገድ አትፈልጉ። በዛ ውስጥ እለፉና አልማዝ ሆናችሁ ትወጣላችሁ። አሁን ባልነው process አልፈው ብዙ ተምረው፣ ህይወት አስተምራቸው፣ ህይወት አሰልጥናቸው፣ በመከራ ተኩለው በስቃይ ተውበው የወጡ ሰዎች ካሉን ሀብታም ነን እኛ፣ የሰው ሀብታም ነን። የፖለቲካ አመራሩ አካባቢ አልማዞች ቢኖሩን፣ ባለሀብቶቹ አካባቢ አልማዞች ቢኖሩን፣ ምሁራኖቹ አካባቢ አልማዞች ቢኖሩን፣ የተሰሩ ሰዎች ካሉን ሀገራችን መልካም ትሆናለች።